ይናገራሉ። ረሱል አሚን ሰለም ይናገራሉ። ومن أصدق من الله قيلا ومن أصدق من الله حديثا፣ ከአላህ የበለጠ እውነትን የሚነግር፣ ከነቢዩ ሰለም የበለጠ ዋህዩን በትክክል የሚያደርስ ማንም አይኖር። በእኔ ምክንያት እስላም ይወገዛል፣ በእኔ ምክንያት እስልምና ይሰደባል፣ እስልምና እንደነከሌ እንደነከሊት ከሆነ ይቅር እየተባለ ሰዎች መዘባበቻ ሆኗል። እስልምና አይደለም በእኛ ምክንያት ሊነሳ፣ በእኛ ምክንያት መወቀሻና መሰደቢያ ሆኗል። ሰይድና እብን አባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲባሉ ሱጁደ ሹክር ያደርጉ ነበር። ለአላህ ምስጋና ይገባው፣ የመን ያሉ ወንድሞቻችን ዝናብን አገኙ ብለው ይደሰቱ ነበር። እነ ሰይድና ቢላል እብን ረባህ እልም ያለ ሜዳ፣ እልም ያለ ጠራራ፣ እልም ያለ በረሃ ላይ ያን ያክል ድንጋይ ተጭኖ እየተገረፉ ልቡ ላይ አሐዱል አሐድ የገባበት ሰው፣ ቁል ሁወላሁ አሐድን ያስተናገደ ሰው መቼም ቢሆን التعذيب لا يلغي القيم፣ ስቃይ ሰዎችን አቋምን፣ አቂዳን፣ መባዲን ሊያስለቅቅ አይችልም። ገንዘባቸውን ሙሉ ለሙሉ ለኢስላም ሰጥተዋል። ሀያታቸውን ሙሉ ለሙሉ የሚወዱትን ሀያት አሳልፈው ሰጥተዋል። ቤተሰቦቻቸውን ሙሉ ለሙሉ አሳልፈው ሰጥተዋል። ያንንም አድርገው ግን አልተቆጩ። ማሻአላህ ጥሩ ኸበር ነው፣ መልሱታል። ምንድነው አቋምህን ልትለውጥ ነው? እምነትህን ልትቀይር ተስማማ ሲለው አይደለም። ወይሐክ ማዛ يبكيك፣ ያ ካልሆነ ታዲያ ምንድነው ያስለቀሰህ ሲለው ወላሂ እኔ እዚች በርሜል ውስጥ ገብታ የምታልፈው ህይወቴን ሳስባት አንዲት ህይወት ናት። እኔ ግን የምመኘው የነበረው ለእስልምና አላህ በፀጉሬ ልክ ሩህ አድርጎልኝ ያ ሁሉ በጠፋ ነበር የምመኘው አለው ረዲየላሁ ዐንሁ። ኢስላም ጠይቋል፣ እነሱ ቁመው ተገኝተዋል። ህይወትን ፈልጓል፣ ህይወታቸውን ሰጥተዋል። ገንዘባቸውን ፈልጓል፣ ገንዘባቸውን ሰጥተዋል። ቤተሰባቸውን ፈልጓል፣ ቤተሰባቸውን አሳልፈው ሰጥተዋል። ከእስልምና ጋር የሚወዳደር አንዳች ነገር አይኖርም። አጠቃላይ የሙስሊም እስረኞችን ነፃ የማታወጣ ከሆነ ግንባርህን አልስምህም አለ። ስለ ራሳቸው ኑረው አያውቁም። መርሐባ አለው። ሁሉንም እስረኞች እለቅልሃለሁ ግን ግንባሬን ሳመኝ አለው። ወላሂ ፈከርት ይላል ያ ሰሓባ፣ عدو من أعداء الله፣ የአላህና የእስልምና ጠላት የሆነን ሰው ግንባሩን ብስመው አላህ ፊት እጠየቅ ይሆን ብዬ ሰጋሁ ደግሞ አለ ረዲየላሁ ዐንሁ። ነገር ግን እነዚህን ወንድሞችን ከዚህ መከራና ስቃይ ከማውጣት የበለጠ አይሆንም፣ ወንጀልም ቢሆን እነሱን ባወጣ ይሻላል ብዬ ግንባሩን ሳምኩት ይላል ረዲየላሁ ዐንሁ።
ما عاد يعرف للرشاد طريقة.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله وبعد. السلام عليكم ورحمة الله وبركاته. الحمد لله እንግዲህ አላህ ፈቃድ ሆኖ በዚህ ቦታ ላይ ተገናኝተን በተወሰነ ሰዓታቶች ውስጥ ስለ ዲናችን ትንሽ ተዋውሰን ዲናችን ከኛ ምን ይፈልጋል፣ እኛ ምን ሆነን መገኘት አለብን የሚለውን ነገር ለማየት እድሉ ሲሰጥ ሐቂቃ ሁላችንም እንዲሁ በጥሩ ስሜትና በጥሩ መንፈስ ራሳችንን ቆም ብለን ከማየትና ያለንበትን ተጨባጭ ከመፈተሽ እንዲሁም ደግሞ ቀጣይ ሁኔታችን ቀጣይ ጉዟችን ምን መሆን አለበት ብለን ለመወሰን አላህ ጋር ቃል በመግባት በዚህ አይነት መንፈስ እዚህ ሐለቃ ላይ መቀመጥ ከቻል ምናልባት በሐለቃው ተጠቃሚ እንሆናለን። ያም ማለት የሚነገረው ቃል ያው ቁርአን ነው። የሚነገረው ቃል ያው የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው። የሚነገረው ቃል የሰለፎች ሀያትና አጠቃላይ ተጨባጭ ሁኔታ ነው። አዲስ ነገር ማምጣት አይቻልም። አዲስ ነገር መፍጠር አይቻልም። እዚህ ቦታ ላይ የነበረውን ከማስታወስ ውጭ የነበረውን እንዲሁ በተወሰነ ደረጃ የምንችለውን ያክል ለሰዎች ማድረስ በሚቻልበት ቀድር እንደ ዕልማችን እንደ እውቀታችን የምንችለውን ለማስረዳትና ለማብራራት ከመሞከር ጋር ማለት ነው። በጥቅሉ በተሰጠው አርዕስት መሰረት ለእምነትህ ቦታ ስጥ፣ ዲንህ በአንተ ህይወት ውስጥ ትልቅ ቦታ ሊኖረው ይገባል። ሐቂቃ እንግዲህ ይሄ ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ኸይሩ ባቂ ነው። አሁንም ኸይሩ አልጠፋም፣ ብዙ ኸይራቶች አሉት። በተለይ እንግዲህ አሳረ ሰለፍን ኸለፉ እስከተከተለ ድረስ ያለፉትን የሰለፎችን ኮቴና አሻራ አሁን ያለው ትውልድ ያንን መስመር ተይዞ ያንን መስመር ተከትሎ እስከተጓዘ ድረስ ይሄ ኡመት በኸይር ነው። አላህ Subhanahu Wa Ta'ala በቁርአን ላይ እንደገለጸው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተዕሙሩነ ቢልማዕሩፍ ወተንሐውነ አኒል ሙንከሪ ወቱእሚኑነ ቢላህ። እንግዲህ የተመረጡ ህዝቦች ለሰው ዘር ከተገለጹት ህዝቦች ሁሉ በላጭ የሆኑ ህዝቦች ኡመት ሙሐመድ ሰለላሁ ዐለይሂ ወሰለም እንደሆኑ ቁርአን ላይ ይናገራል። ያም ደግሞ በዲናችሁ ላይ በአላህ ያላችሁ እምነት እንዲሁም ደግሞ ሐቅና መልካም ነገርን በማዘዝ ከመጥፎ ነገርና ሰዎችን ከጥፋት በመታደግ በመከልከል በአላህ ማመናችሁ የእናንተ በላጭነታችሁና የጥሩነታችሁ መገለጫ ነው ይላል ቁርአኑ። ከዚህ አንጻር ይህንን ተጨባጭ በማየት ነው እንግዲህ በእኛ ሀያት ውስጥ ውድ የሆነ ነገር፣ በእኛ ሀያት ውስጥ ግምት የሚሰጠው፣ በእኛ ሀያት ውስጥ ቦታ ያለው ነገር ምንድን ነው? ሰው ልጅ ብዙ ነገሮችን ያፈቅራል፣ ለብዙ ነገር ግምት ይሰጣል፣ ለብዙ ነገርና ለተለያዩ ነገራቶች ራሱን ያቀርባል። ሐቂቃ እኛስ ከዚያ ተጨባጭ አንጻር ሲታይ ምን ነው ወደን ያለነው? ምን ነው አፍቅረን የምንገኘው? ለምንስ ነው ግምት የምንሰጠው ብለን ራሳችንን መጠየቅ ግድ ይላል። ምክንያቱም ሙእሚን ወይም ሙስሊም በባህሪው ወይም በሐያቱ ቦታ ሊሰጠው ከሚገባ ትልቁና መጀመሪያዊ ነገር ለዲኑ ትልቅ ቦታ ሊሰጥ ይገባዋል። እስልምና ከሁሉ ነገር በላይ ለሱ በሐያቱ ውስጥ ውድ ሊሆን ይገባዋል። በሐያታችን ላይ እስልምና ቦታ ካጣ፣ በእኛ ልብ ውስጥ እስልምና ሐቂቃ ሽዑር ስሜትን መፍጠር ካልቻለ ኢማናችን አደጋ ላይ ደርሷል፣ ችግር አለብን፣ ሊለወጥ የሚገባው ተጨባጭ ላይ ደርሰናል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ ሰዎች እንኳን አላህን እንወዳለን ነብዩን ሰለላሁ ዐለይሂ ወሰለም እንወዳለን እያሉ እድዓ ሲያደርጉ አያተል ኢምቲሓን ይሉታል ዑለማዎቹ፣ የፈተና ምዕራፍ ነው የወረደችው። قل إن كنتم تحبون الله ورسوله فاتبعوني يحببكم الله يغفر لكم ذنوبكم والله غفور رحيم። እውነት አላህንና መልእክተኛውን የምትወዱ ከሆነ እኔን ተከተሉ ይበላችሁ ያ ሙሐመድ ሰለላሁ ዐለይሂ ወሰለም። የውዴታችሁ መገለጫ ስራ ነው። የውዴታችሁ መገለጫ ተግባር ነው። በሚፈለገው ነገር ላይ እስካልተገኛችሁ ድረስ ውዴታችሁ በትክክል መሬት ላይ አርፏል ተብሎ ሊገለጽ አይችልም። ሰው ሐቂቃ መሐባ እዲያ ማድረጉ ብቻ አይደለም፣ በአንደበቱ መግለጹ ብቻ አይደለም፣ ህይወቱ ላይ ያለው ተጨባጭ ማንነቱን መግለጽ ካልቻለ ይሄ ነገር ተገኝቷል ለማለት አያስደፍርም ማለት ነው። ከዚህ አንጻር ነው እንዲሁም አላህ Subhanahu Wa Ta'ala የሰው ልጅ ብዙ ነገሮችን ያፈቅራል እንዳልነው ላፈቀራቸው ነገሮች መስዋዕትነትን ይከፍላል። ሴት ወዶ ብዙ ነገር የሚገባ ሰው አለ። ገንዘብ አፍቅሮ ለዱንያ ሲል ዲኑን የሚጥል አለ። የተፈጠረበትን ዓላማ የሚዘነጋ አለ። ወደ ተለያየ ማዕዘላህ አላህ ይጠብቀንና ኩፍርም ውስጥ ኢንሕራፍም ውስጥ የሚገባ ሰው አለ። ሰው ለወደደው ነገር ብዙ መስዋዕት ይከፍላል። ሐቂቃ ዲናችንን እምነታችንን ወደን እምነታችን በእኛ ልብ ውስጥ ቦታ ኑሮት ምን ሰርተናል ለሚለው ጥያቄ እኛው ጋር ይሆናል መልሶ ያለው። በእኛ ልብ ውስጥ ነውና ያለው፣ እኛ ጋር ነውና እየኖረ ያለው። ይሄንን የምንመልሰው እያንዳንዳችን በሐያታችን ከምንፈጽመውና ከምናደርጋቸው ተግባራቶች ጋር መገለጫ ይኖረዋል ማለት ነው። ያንን ነው ለማየት የሞከርነው። ለምን ሐቂቀተን የሙስሊሞች ሽዑር፣ የሙስሊሞች ስሜት፣ የሙስሊሞች ተጨባጭ አሁን ካለው አንጻር ስናየው አደጋ ላይ ወድቋል ብሎ ማሰብ የማያጠራጥር ነው። ለምን የምናያቸው ተጨባጮች ልባችን ውስጥ እውነት ይሄ እምነት ቦታ አለው ወይ? አስጨንቆናል ወይ? በኡማው ላይ የሚደርሰው አህዋል፣ የሙስሊሞች መሲር፣ እስልምና ላይ የተደረሱ ያሉት ተሐዲዎች፣ በተለይ خاصة في هذه المئة السنة በዚህች የ100 ዓመት ታሪክ ውስጥ የተፈጠረውን አህዋል ስንመለከት በእስላሙ ዓለም ላይ የደረሰው የሌላ እምነት ተከታይ ላይ ቢደርስ ምናልባት ላይነሳ ወይም ደግሞ ዳግማ በምድር ላይ ይታይ ጠፋ የሚችልበት ተጨባጭ ነው። ነገርም እንዳልኳችሁ ነገር ግን ይሄ ኡመት ሙሐመድ አሳሩሁ ባቂያ፣ አሁንም ኸይሩ አለ፣ አሁንም መልካም ሰዎች አሉ። እንደደረሰው አደጋ ያንን ተሐዲ ተቋቁሞ መቀጠል የሚችል ትውልድ እንዳለ ያሳያል እንጂ ከሚታየው ተጨባጭ አንጻር በእስልምና ላይ የተጋረጡት መከራዎችና ችግሮች ቆጥረን የምንዘልቃቸው አይደሉም። በተለይ በዚች ሚዓት ሲኒን በዚች 100 ዓመት ታሪክ ውስጥ የተፈጠረው ተጨባጭ ይህንን እንግዲህ ቃደተል ዑመም ቃደተል በሸሪያ የምድር መሪ፣ የሰው ልጅን መስመር ያስተካከለ፣ ለዱንያ ባለውለታ የሆነ፣ ምድር ላይ አሻራውን ጥሎ ያለፈ፣ ሐቂቃ ዱንያ በኸይር እንጂ በመጥፎ የማታስታውሰው የሆነውን ዲን ዛሬ የደረሰበትን ተሽዊህ ሱራ መጥፎ ገጽታ የማስመሰል በአማኞቹ ላይ የደረሰ ያለው ማእሳት ማየት ለኛ በቂ ምሳሌ ነው። ይሄ ችግር ሲፈጠር ይሄ አህዋል ሲመጣ የኛ ልብ ምን ያህል ተንቀሳቀሰ? እኛ ካለንበት አህዋልና ተጨባጭ ለመለወጥ ምን አይነት ጉዞ አደረግን? እውነት ይሄ ዲን ልባችን ውስጥ ቦታ አለው? يقال አንድ ሴት ባሏ ዋ ሙሲበታ እያለ ገባ ይባላል ከሰለፎቻችን። ወይ መከራዬ እያለ ቤት ውስጥ ሲገባ ሚስቱ ደነገጠች። ምን ችግር ተፈጠረ? أقتل خليفة المسلمين የሙስሊሞች መሪ ተገደለ? لا። የሙስሊሞች ሀገር ተወረረ? لا። يعني انتهكت مقدسات الأعراض المسلمين የሙስሊሞች የተከበረ ቦታ ተደፈረ? لا። ታዲያ ይሄ ካልሆነ ምን ሙሲባ አለ አለችው ይባላል ሚስቱ። ይሄ ካልደረሰ ሙሲባ የለም። ሌላው ሙሲባ አይደለም። ዱንያ መሰል ተያይዞ የሚመጣውን ነገር እንደ እስላም ሙሲባ ተደርጎም አይቆጠርም። ሙሲባው በዲኑ ላይ የሚመጣው ችግር፣ በዲኑ ላይ የሚመጣው መከራ ነው። ስለዚህ ሰው ለወደደው፣ ሰው ላፈቀረው፣ ሰው አይደለም ሐላል ነገርን ሐራም ነገርን አፍቅሮ የሚከፍለው መስዋዕትነት ከባድ ነው። ዲናችን ግን ልባችን ውስጥ ቦታ ሰጥተን ምን ለመሆን ችለናል? በእኛ ሐያት ውስጥ ምን ተፈጥሯል የሚለው ላይ ነው ሁላችንም ተሳኡላት አንስተን ራሳችንን ፈትሸን እንግዲህ መድረኮቹ ሐቂቃ ሁልጊዜ መሆን ያለባቸው የለውጥ መድረኮች ናቸው። ሰው የምንሰማቸው ነገሮች ከንፈራችንን አስመጥጠው ምናልባት እንባችንን አስፈስሰው መውጣት ብቻ ሳይሆን ከነበርንበት አህዋል ለመቀየር ወስነን እንቅስቃሴ ማድረግ ካልቻልን አሁንም አደጋ ላይ ነው የምንገኘው። ምንድነው ከዚህ በኋላ እኔ ላይ የሚፈለገው? አላህ ይናገራል፣ ረሱል አሚን ሰለላሁ ዐለይሂ ወሰለም ይናገራሉ። ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲሳ። ከአላህ የበለጠ እውነትን የሚነግር ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ ዋህዩን በትክክል የሚያደርስ ማንም አይኖርም። ይሄ እውነታ ከተነገረ፣ ይሄ ሐቂቃ ከታወቀ በኋላ የኔ አቋም ምን ሊሆን ይገባዋል? ምን ሁኜ መገኘት አለብኝ የሚለው ነገር ነው አሳሳቢ። እዛ ላይ ነው ይሄንን መፍትሄ ለመፈለግ ነው ችግሮችን የምናነሳው። እዚህ መፍትሄ ላይ ለመድረስ ነው አሁን ያሉትን ምናልባት ሁልጊዜ ሙስሊሙን ውስጡን የሚያደሙትን ተጨባጮች በተወሰነ ደረጃ እየነካን ማለፍ የሚያስፈልገው ሀያታችን ወደዚህ መስመር መምጣት እንዲችል። ለምን ሐቂቀተን ሰለፎቻችን ላይ ያለነው ተጨባጭ አለ። በእስላሙ ዓለም ላይ ለሚፈጠር አንዲት ችግር ምን ያህል እንቅልፍ ያጡ እንደነበር እናውቃለን። ምን ያህል ውስጣቸው ይጎዳ እንደነበር እናውቃለን። ደስታው ምን ያህል ያስደስታቸው እንደነበር ታሪካቸው ምስክር ነው። ሰይድና ኢብን አባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲባሉ ሱጁደ ሽክር ያደርጉ ነበር። ለአላህ ምስጋና ይገባው የመን ያሉ ወንድሞቻችን ዝናብን አገኙ ብለው ይደሰቱ ነበር። እንዲሁም ደግሞ አንድ ቦታ ላይ መከራ ሲፈጠር እንዴት ነው የሚሆኑት የነበረው? በምን አይነት ሁኔታ ነበር የሚንቀሳቀሱት የነበረው? ይሄም የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ጉዞ ታሪካዊ ምስክር ነው። አንድ ሰሐባ ሲገደልባቸው የነበራቸው አቋም፣ በአንድ ሙስሊሞች ላይ የሚደርሰው ችግር የሚሰጡት ፈጣን ምላሽ፣ ለዲኑ ያላቸውን ቦታ ግምት፣ እስልምና ከምንም ነገር በላይ በእነሱ ሀያት ውስጥ ውድና ከባድ ነገር መሆኑን እንድንረዳ ያደርገናል። አላህ Subhanahu Wa Ta'ala ቁርአን ላይ ይጠይቃል። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله። ቁርአን ላይ ጥያቄ ነው የሚያነሳው አላህ። የሰው ልጅ በህይወት ውስጥ ግምት የሚሰጣቸው ብዙ ነገሮች አሉት። በህይወት ላይ ትልቅ ቦታ የሚሰጣቸውና ለነዛ ብሎ ራሱን ማንነቱን አሳልፎ የሚሰጥባቸው ቀድያዎች አሉ። እነዛን ጥያቄዎች ይጠይቃል አላህ Subhanahu Wa Ta'ala። ሰው ወላጆቹን ይወዳል፣ ለወላጆቹ ሲል ብዙ ነገር ሊገባ ይችላል። ሰው ልጆቹን ይወዳል፣ ለልጆቹ ሲል የሚሆነው ነገር ይኖራል። ሰው ሚስቱን ይወዳል፣ ትዳሩን ይወዳል፣ ባሏን ትወዳለች፣ ለባሏ ሲል። ሰው ንግዱን ይወዳል፣ ሰው ገንዘቡን ይወዳል፣ ሰው ቤቱን ይወዳል። እነዚህ ነው የሚቆጥራቸው አላህ። ስምንት የሰው ልጅ ሀያት ውስጥ ወሳኝ ናቸው ተብለው የሚታሰቡት አባቶቻችሁ፣ ወንድሞቻችሁ፣ ቤተሰቦቻችሁ፣ የምትኮሩባቸው ዘሮቻችሁ፣ የትዳር አጋሮቻችሁ፣ እንዲሁም መኖሪያ ቤታችሁ፣ መክሰርን የምትፈሩለት ንግዳችሁ እናንተ ልብ ውስጥ ከአላህ ከመልእክተኛው ከዲን الاسلام ወይም ከፊ ሰቢልላህ የበለጠ የተወደዱ ናቸው ብሎ ጥያቄ ይጠይቃል አላህ Subhanahu Wa Ta'ala። እነዚህ ነገሮች ከአላህና ከዲኑ የበለጠ በእናንተ ልብ ውስጥ ቦታ ካላቸው ፈተረበሱ ነው የሚለው አላህ። ሐታ የእቲ አላሁ ቢአምሪ፣ ተጠቀሙ ይላል አላህ። መደሰት አለብን ብላችሁ ካለባችሁ ደስታ ነው ብላችሁ ከቆጠራችሁ ተደሰቱ። ያቺ ጊዜ ደርሶ የተወሰነችላችሁ አጀል ቀርቦ እስከምትሸጋገሩ ድረስ ለምን አላህ እነዚህን አመፀኛ የሆኑ ፋሲቅ ህዝቦችን አይመራም ይላል። እዚህ ቁርአን አያት ላይ ይላሉ የተፍሲር ምሁራኖች ሲገልጹ የተገለጸው ነገር ግልጽና የማያሻማ ነገር ነው። አላህ Subhanahu Wa Ta'ala በቁርአን ላይ ያቀረባቸው ስምንቱም ነገሮች በእስልምናችን መምለክም መውደድም ማፍቀርም ሐራም ያልሆናቸው ነገሮች ናቸው። ሐላል ነው። ሰው ወላጁን ቢወድ፣ ወንድሞቹን ቢወድ፣ ዘሩን ቢወድ፣ ሀብት ንብረቱን ቢወድ፣ ቤቱን ቢወድ በእስልምና የተጠላ ሐራም ነገር አይደለም። ነገር ግን ምንድነው አላህ እያለ ያለው? እነዚህ ነገር ሐላል ከመሆናቸው ጋር በእኔና በአንተ ልብ ውስጥ ከእስልምና የበለጠ ቦታ ከተሰጣቸው አደጋ ላይ ነህ፣ ፊስቅ ላይ ደርሰሃል ነው የሚለው አላህ Subhanahu Wa Ta'ala። እንግዲህ አስቡት፣ ሐላል የሆኑ ነገሮችን ከአላህ ፍቅር ጋር ማወዳደር፣ ሐላል የሆኑ ነገሮችን ከነብዩ ፍቅር ጋር ማወዳደር ሰለላሁ ዐለይሂ ወሰለም፣ ሐላል የሆኑ ነገሮችን ከእስልምና ጋር ማወዳደር ፊስቅ ላይ ካደረሰ ፈማ ባሉኩም ሐራም ነገር ወዶ ዲኑን አሳልፎ የሰጠ ሰው ምን ሊባል ነው? ሐሻ ሊላህ። አላህ Subhanahu Wa Ta'ala ጥራት የተገባው ጌታ ሐራም ነገርን አላወዳደረም። እዚህ አያት ላይ ዚናን የወደደ፣ ሪባ የወደደ፣ ኸምር የወደደ፣ አራጣ የወደደ፣ ቁማር የወደደ አላለም። አይወዳደርም። ከአላህና ከእስልምና ከነብዩ ፍቅር ጋር ሰለላሁ ዐለይሂ ወሰለም ሐራም ነገር አይወዳደርም። ሐላል የሆነው ነገር እንኳን ባንተ ልብ ውስጥ እነዚህ ልጆች አንተ የወለድካቸው ልጆች እስልምናን መንገድ የሚያስጥሱ ከዲን ላይ ያለበትን ቦታ የሚያነቃንቀው ከሆነ አደጋ ላይ ነህ ነው የሚለው አላህ Subhanahu Wa Ta'ala። ይህ ከባድ አያት ነው። ሁላችንም ማንነታችን የሚጠይቅ ጥያቄ ነው። ምክንያቱም ከማንም በላይ ለነዚህ ነገሮች ግምት እንሰጣለን፣ ለነዚህ ነገሮች ቦታ እንሰጣለን፣ ራሳችንንም እናውቃለን። ይህን ተጨባጭ በማየት ነው ሀያታችን ለኢስላም ሊኖረው የሚገባው ግምት በህይወታችን ላይ እስልምና ጋር ያለውን ተጨባጭ ምን ማምጣት አለብን ብሎ ማሰብ ግድ ይለናል። እንግዲህ ቁርአን ላይ ብዙ ምሳሌዎችን አላህ ያቀርባል፣ ብዙ ነገሮችን ይጠቅሳል። እነዛ የሚጠቀሱት ነገሮች እኔ እናንተን አስተምረው አስተሳሰባችንን ቀይረው ካለንበት ተጨባጭ ወደ ተሻለ አቅጣጫ እንድንራመድ አቅጣጫ ሰጥተው ያልፋሉ። ቁርአን ላይ አላህ Subhanahu Wa Ta'ala ስለ ወፍ ይናገራል። ቁርአን ላይ አላህ Subhanahu Wa Ta'ala ስለ ጉንዳን ይናገራል። ሱረቱ ነምል ላይ ገብተህ ስለ ጉንዳን ታገኛለህ። ሱረቱ ያኒ እንትን ላይ ገብተህ ደግሞ የሁድሁድን ታሪክ ታገኛለህ። ይህንን ታሪክ ስታይ አላህ Subhanahu Wa Ta'ala የሚያነጻጽረው ነገር አለ። ሁድሁድ ወፍ ነው። ሁድሁድ መልእክተኛ ነው። ሁድሁድ በሰይድና ሱለይማን እጅ ያለ ያደረ እንዲሁ ፍጡር ነው። ነገር ግን ከኔና ካንተ የተሻለ ለኢስላም ጊራ ስለነበረው፣ ለኢስላም ፍቅር ስለነበረው፣ ለዲኑ ትልቅ ትኩረት ስለነበረው ያደረገውን እንቅስቃሴ አላህ እስከ የውመል ቂያማ ድረስ የኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች እንዲከተሉት ሞዴል አድርገው እንዲይዙት ቁርአን ላይ አቅርቦታል አላህ Subhanahu Wa Ta'ala። إني وجدت امرأة تملكهم ولها عرش عظيم አይደለም? ያኒ ጌታዬ ሰይድና ሱለይማን ጋር ቀርቦ እኔ አንዲት ሴትን አገኘው፣ እኔ አንዲት ሴትን አየው፣ ያኒ ሰዎችን ታስተዳድራለች፣ ንጉስ ናት፣ ትልቅ የሆነ ዙፋን አላት። ነገር ግን ምንድነው የሚሰሩት ስራ? يعبدون الشمس፣ ከአላህ ውጭ ፀሐይን ይገዛሉ እያለ ውስጡ ቅናት አድሮበታል። ውስጡ ሰላም ተነስቷል። አላህን አይገዙም ምን እያለ ነው የሚጠይቀው? እንዴት ነው ይህንን ፈጣሪ ይህንን ታላቅና ሀያል የሆነ ጌታ የማይገዙት? ያን የተደበቀ እሱ በሚያውቀው ነገር ነው የሚያወራው ሁድሁድ። ያን የተደበቀን የሚያቀን ጌታ እያለ ነው የሚገልጸው። ሁድሁድ በባህሪው ምን ነበር ይባላል? በሁድሁድ በተፈጥሮ ለችግር ጊዜ እያለ ምግብን የሚበላው ምግብ ይደብቅ ነበር ይባላል አፈር ውስጥ። እሱ በራሱ ምሳሌ ነው የሰጠው። ያ የተደበቀን ነገር ውስጥ የሚያቀን ጌታ አይገዙም እያለ ነው የሚናገረው። ይሄ ወፍ ነው። አላህ Subhanahu Wa Ta'ala እኛን የሚያነሳልን እዚህ ቁርአን ላይ ምሳሌ አድርጎ ያቀረበልን ከዚህ ወፍ ያነስክ ነህ ወይ ነው የሚለን አላህ Subhanahu Wa Ta'ala። ለዲናችሁ ያላችሁ ጊራ፣ ለዲናችሁ ያላችሁ ቅናት፣ በዲናችሁ ላይ ለሚደርሱት ነገር ያላችሁ ስሜት ሐቂቃ አንተ ከዚህ ግዑዝ ወይም ደግሞ ከዚህ ከደካማ ከሆነ እንስሳ ያነስክ ነህ? ራስህን አነጻጽር ነው የሚለው አላህ Subhanahu Wa Ta'ala። ራስህን ፈትሽ፣ ያለህበትን ተጨባጭ ተመልከት፣ አደጋ ላይ እንደሆንክ ነው የሚያሳየን። ይህንን ነው እንግዲህ ኢስላም እኛ በሐያታችን ውስጥ ከምንም ነገር በላይ ትልቁ ቦታ ሊሰጠው የሚገባው ነገር እስልምና መሆኑን እያሳየን እየሄደ ያለው። ለዚህም ነው እንግዲህ አስላፉና ወአጅዳዱና እነዛ ሰለፉል ኡማ ለኛ ለዚህ ኡመት ማህበረሰብ ለነብዩ ሰለላሁ ዐለይሂ ወሰለም ተከታዮች አላህ ሞዴል አድርጎ ያቀረባቸው እነዛ መልካም ትውልዶቻችን በእስልምና ጋር የነበራቸውን ትስስርና ግንኙነት ታውቃላችሁ። ገንዘባቸውን ሙሉ ለሙሉ ለኢስላም ሰጥተዋል። ሀያታቸውን ሙሉ ለሙሉ የሚወዱትን ሀያት አሳልፈው ሰጥተዋል። ቤተሰቦቻቸውን ሙሉ ለሙሉ አሳልፈው ሰጥተዋል። ያንንም አድርገው ግን አልተቆጩም። ያንንም አድርገው ግን አልተጸጸቱም። እንደውም አንዳንድ ቦታዎች ላይ ስንመለከት አንሷቸዋል። ሐቂቃ ያ ብቻ በመሆኑ ውስጣቸው ተጸጽቷል። አንዲት ነገር ብቻ ማድረግ መቻላቸው ውስጣቸውን ጎድቷቸዋል። ህይወት ብቻ መሰጠቱ ይሰማቸዋል። ለምን እንዴት ለእስልምና እኔ ይህን ብቻ ነው ወይ መስጠት ያለብኝ ብለው ያስባሉና። የምታውቁት ታሪክ አለ። አብዱላህ ብን ሑዛፍ አሰሕሚ የሚባሉት ወጣት ሰሐቢ በ19ኛው ዓመተ ሂጅራ ሰይድና ዑመር ብን ኸጣብ ከላኩት ጦር ጋር ተቀላቅለው የተንቀሳቀሱ ወጣት ሰው ነበሩ። በእስልምና ታሪካቸው ውስጥ እንግዲህ አላህ መርጧቸው ከነበሩበት ከገጠር ሀያት ወጥተው ወደ ተሻለና ወደ መልካም ነገር ውስጥ ገብተው እስልምናን ለሰዎች ለማስተላለፍ ነብዩ ከተጠቀሙባቸው፣ ሪሳላውን ወደ ማህበረሰብ ሊለቁ ከተጠቀሙባቸው መልእክተኞች የመሆን እድል አላህ ወፍቋቸዋል። ይህ ታላቅ ሰሐቢ በ19ኛው ዓመተ ሂጅራ ዑመር በላኩት ጦር ውስጥ ተሳትፎ ባሉበት ጊዜ የከሃዲያኖቹ መሪ ያነሳው ነገር ነበር። እነዚህን የሙሐመድ ሰዎች ሰለዋቱላህ ዐለይሂ ወሰለም እኔ በህይወት አግኝቼ ከነሱ ውስጥ ያለውን ነገር መረዳት እፈልጋለሁና በጦሩ ላይ የምታገኙትን ያክል ሰው እንደምንም አድርጋችሁ ምርኮኛ ይዛችሁ አስቀበል የተናገረው። ጦርነቱ ተካሄደ፣ የፈለጉት ነገር ሆነ። አላህ አለና ጦርነቱ ካለቀ በኋላ የተወሰኑ ሙስሊሞች በከሃዲያኖች እጅ ወደቁ፣ ወይም ደግሞ እስረኛ ሆነው አረፉ። ከነዚህ ውስጥ ማን ነበር? ይህ ወጣት ሰሐቢ ነበር። ያም ከሃዲዎቹ መሪ የጠየቀው ርስቱ ምን ነበር? እስቲ ከመካከላቸው ሙሐመድን ሰለላሁ ዐለይሂ ወሰለም በህይወት ያገኘ በአይኑ ያየ አብሮት የኖረ መልክተኛ ሶሐባ ካለ አገናኙኝ ነበር ያለው። ተመርጦ የመጡት ይህ ሶሐባ ናቸው። አቀረቧቸው፣ ጠየቁት። አብዱላህ ብን ሑዛፍ አሰህሚ ግልጽ የሆነ ነገር ነው። ሰው ዛሬ ዲኑን ለማስለቀቅ፣ ሰው ካለበት እምነት ለማውጣት፣ ሰው ካለበት ሁኔታ አቋሙን ለማስቀየር እንግዲህ የእስልምና ጠላቶች ከሚጠቀሙበት ዲኑን ከልብ ውስጥ ለማውጣት ከሚደርጓቸው ስትራቴጂ አንድ ስልጣን ነው፣ የሚወደውን ኃላፊነት መስጠት ነው። ሁለት ገንዘብ ነው። በሶስተኛ ደረጃ ሻህዋን ስሜትን በተለያየ አይነት መልኩ ገጽታ ሰዎች ጋር በማድረስ ሙስሊሞች ሙሉ ለሙሉ ዲናቸውን መልቀቅ ባይችሉ ልባቸው ውስጥ ግን የእስልምና ፍቅር እንዳይቀመጥ ውስጣቸውን አመለካከታቸውን መበረዝ ወይም ደግሞ ገዝወል ፍክር የሚባለውን ስራ መስራት ነው። የአእምሮውን ጦርነት፣ በአእምሮ ላይ የታወጀው ትልቁ ጦርነት፣ ከባዱም ጦርነት በእስልምና ዓለም ላይ እሱ ነው። ያን ስራ መስራት ነው። ስለዚህ የመጀመሪያ ጥያቄው إن تنصرت شاطرتك ملكي أو قاسمتك ملكي፣ ያ አብደላህ እምነትህን መለወጥ ከቻልክ ያለኝን ስልጣን ላካፍልህ አለው። ሱብሓነላህ፣ ነቢዩ ጋር እየኖረ በእስልምና ዋህይ ወይም ያንን ዋህይ እየጠጣ የከረመ ታላቅ ሰሓቢ ዱንያዊ የሆነ ስልጣን መጥቶ ከእምነቱ ሲያነቃንቀው አስቡት። ወላሂ ያለው ያ ሩስቱም አይደለም አንተና በምድር ላይ ያሉ ነገስታቶች የያዙትን ስልጣን ለእኔ አሳልፋችሁ ብትሰጡኝ እኔ ከዚህ ከያዝኩት እውነታ ከያዝኩት ሐቅ አንዳች መስመር አልለቅም ነበር ያለው። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ቃል ነው። የምታስታውሱት ነገር አለ። ረሱል አሚን ሰለዋቱላሂ ዐለይሂ ወሰለም ቁረይሾች የመጨረሻ ወሳኢል ብለው የተጠቀሙበት አንድ እርምጃ ነበር። ከያዙት ሪሳላ፣ ከያዙት ጥሪ፣ ከያዙት ዳዕዋ ለማስቆም ከተጠቀሙበት ጥያቄ ያስተላለፉበት ነገር ነበር አይደል? መጥተው ምንድን ነው ያሏቸው? ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ገንዘብ ከሆነ የምትፈልገው ሁላችንም ገንዘብ እናዋጣና ከሁላችንም የበለጠ ሀብት ለአንተ እንስጥህና ሀብታም እናድርግህ። ስልጣን ከሆነ የምትፈልገው ከሁላችንም የተሻለውን ስልጣን እንስጥህ። ሴት ከሆነ የምትፈልገው የምትፈልጋቸውን ሴቶች አሉ የተባሉ ቆነጃጅቶች እንዳረ፣ ግን ይሄ ወሒድ ወአኽሊሱ እያልክ የምታደርገውን ትምህርት አቁምልን አሏቸው። ሱብሓነላህ፣ ረሱል አሚን ሰለላሁ ዐለይሂ ወሰለም ወደ ትልቅ ነገር ይጋብዟቸዋል። ወደ ትልቅ ነገር ይጠሯቸዋል። ስለ ትልቅ ነገር ያመላክቷቸዋል። እነሱ ሰኺፍ በሆነ ውዳቂ በሆነ ነገር ያናግሯቸዋል። ስለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም የእነሱና ያሉበት አስተሳሰብና ነቢዩ የያዙት መልእክት ርቀቱን ሊያሳዩአቸው እነሱ ዱንያን ነው የጠቀሱላቸው፣ ነቢዩ ግን ራቅ አድርገው አሳዩአቸው። ወላሂ ለው ወደዕቱም ሸምስ ቢልየሚን፣ አላህ አቅም ሰጥቷችሁ ፀሐይን ማውረድና ማምጣት ብትችሉ ቀኝ እጄ ላይ ብታስቀምጡ፣ አቅሙን ሰጥቷችሁ ጨረቃን አውርዳችሁ እጄ ላይ ብታስቀምጡ፣ ግራ እጄ ላይ ብታስቀምጡት፣ ይህን እውነታ ለሰው ዘር አላህ ይፋ ሳያደርገው ከአቋም ያልመለስም አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ነገሩ እንደናንተ እንደምታስቡት ውዳቂ ነገር አይደለም። በዚህ በዱንያዊና በጊዜያዊ ጥቅም የሚሸረሸር የሚተው የሚጣል ነገር አይደለም። እኔ ወደ ትልቅ ነገር እጠራችኋለሁ። ለዚህ ነው አላህ Subhanahu Wa Ta'ala ከማ ቃለ ረሱል አሚን ሰለላሁ ዐለይሂ ወሰለም ኢነላሃ ዩሂቡ መዓሊ አልዑሙር፣ አላህ ትልቅ ነገር ነው የሚወድቀው፣ ወየክረህ ሰፋሲፍሃ፣ ተራ ጉዳዮችን አላህ ቦታም ሰጥቶ አያቸውም። ቁርአንም ላይ አያናግራቸውም። እንዲህ ኮተት ላይ ተራ ነገሮች ላይ ዱንያ اهتمام ተሰጥቶት። ለዚህ ነው እኮ ያኒ ዱንያ አላህ ዘንድ ላ ተዚኑ ዒንደ ላሂ ጀናሐ በዑዳ፣ የትንኝ ክንፍ። ሱብሃንአላህ፣ አላህ መግለጽ የቻለበትን ነብዩ ሰለላሁ ዐለይሂ ወሰለም ማቅረብ የቻለበትን ወስፍ ተመልከቱ። ትንኝ ሚዛን የለውም እንኳን የትንኝ ክንፍ። ዝንብ ሰው ቢመዘን ሚዛን የለውም በዱንያ አንጻር ስትመለከተው። እንደዛ አይደለም። አላህ ውዳቂ ነገር ነው። ስለ ውዳቂ ነገር አላህ ትኩረት ሰጥቶ ያወራል። ፈላ ተንሳ ነሲበከ ሚነ ዱንያ ነው። ለአኸራ ስትኖር ዱንያን አትዘንጋ ነው። ለአኸራ ስትሄድ ይህንን ሀገር አትርሳው፣ እግረ መንገድህን ተጠቀምበት እንጂ ቦታ ተሰጥቶት ትኩረት ተደርጎበት ስለዚህ ነገር የሚለፈፍበት ተጨባጭ አልነበረም ያለው። ይህን ነው ኢስላም ያሳየን። ነቢያችን ሰለላሁ ዐለይሂ ወሰለም በሰሐባዎቻቸው ልብ ውስጥም የቀረጹት ይህን ተጨባጭ ነው። እነዛ ሰዎች ምን እንዲያፈቅሩ አድርጓቸዋል? አግላ ሸይ ፊ ሐያቲሂም አልኢስላም፣ በህይወታቸው ላይ ውድ ነገር እስልምና እንደሆነ አሳይቷቸዋል። ከእስልምና የበለጠ ነገር ቤተሰብ የለ፣ እናት የለ፣ ሚስት የለ፣ ልጅ የለ፣ የሚቀደም ነገር አይኖርም። ከምንም ነገር በፊት የሚቀደመው እስላም ነው። ስለዚህም ነው ነገሮቻቸውን በዛ ቅያስ ቀይሰው የነቢያቸውን ናህጅና ፈለግ ተከትለው ተጉዘዋል። መጀመሪያ ያልኳችሁን ቃል አትዘንጉት። ይሄ ኡመት አሁንም ኸይር ይጠበቅበታል። ይሄ ኡመት አሁንም ኸይር ይከጀልበታል። ምን እስከያዘ ድረስ? የሰለፎችን አሰር የነዛን መልካም ትውልዶች ፈለግ ለመከተል እስከተንቀሳቀሰ ድረስ ኸይር ይጠበቅበታል። ያን መስመር ሲለቅ ብቻ ነው የሚወድቀው። ይህንን ተጨባጭ ነበር የተማሩትና ሰይድና አብዱላህ ብን ሁዛፈ ሰሕሚይ ረዲየላሁ ዐንሁ የዱንያ ጥያቄ ሲመጣላቸው ሱብሓነላህ እናንተ የምታስቡት ተራ ነገር ነው፣ ወላሂ አይደለም የአንድ ግለሰብ ስልጣን ቀርቶ በዓለም ላይ ያሉ ስልጣኖችን ሰብስባችሁ ማምጣት ብትችሉ የኛ አቋም ግልጽና የማያሻማ ነው። ከዚህ ከያዝነው እውነታና ሐቂቃ ወደ ኋላ መመለስ የለም ነበር ያሉት። የሁለተኛው ጥያቄ አሁንም ሌላ መስመር ምንድነው? ገንዘብ ነው። የምትፈልገውን ሀብት ልስጥህ ወይም ደግሞ ሀብት የለ ሁለተኛ ላካፍልህ ነበር የጠየቃቸው። አይደለም ያንተን ሀብት አጀብና አረም የምትመልከውን አጀቡም አረሙም ከአረቡም ውጭ ያለው ማህበረሰብ የሰው ዘር የሚመልከውን ሀብት አምጥተህ ለኔ ብትሰጠኝ እንዴት ብዬ ነው ይሄን እምነት የምለቀው ነበር መልሳቸው። ሶስተኛው ጥያቄ ምንድነው? እንግዲህ አዩት ይሄንን ሐቂቃ የአላህ ዑቡድያ ልባቸው ውስጥ የገባባቸውን ሰዎች፣ የአላህ Subhanahu Wa Ta'ala ታዛዥነት በልባቸው ውስጥ ያረፉ ሰዎችን የሚፈለገው መስመር ለማስያዝ ከያዙት አቋም ላይ ለማስቀየር ነገሮች በሚጠቡበት አቅጣጫ በሚጠብበት ጊዜ ላይ የሚጠቀሙት ትልቅ መስመር ምንድነው? ያኒ ሸህዋ ነው። ብዙዎቻችን የወደቅንበት ለደቂቃ ሻህዋ ብለን ብዙ ነገር አጥተናል። ለደቂቃ ስሜት ብለን ብዙ ነገር ጥለናል። የተጠቀሙበት እነሱም ስትራቴጂ ያንን ነበር። ስሜትን እምነቱን ከልቡ ማውጣት ባይቻል፣ ዲኑን ማስቀየር ባይቻል፣ ውስጡ ላይ ያለውን የእስልምና ፍቅር ግን ማሟሸሽና ማድከም መቻል አለበት። ለዚህ ምንድን ነው? ሻህዋን መጠቀም ነው። ስለዚህ ሩስቱም የጠየቀው ጥያቄ ምን ነበር? ከተማይቱ ውስጥ አሉ ከሚባሉ ቆነጃጅት ሴቶች አንዷን አምጡልኝ አለ። አመጡለት። እንደምንም ብለሽ ይህን ሰው አሳስችው፣ በአንቺ ላይ ፋሒሻ መጥፎ ዝሙት እንዲሰራ አድርጊው፣ የምትፈልጊውን ገንዘብ እሰጥሻለሁ አላት። ፈክሩ የሚፈልጉትን አስተሳሰብ ዛሬም ያለው ተጨባጭ ይሄ ነው። ዛሬ ሴት ልጅን አደባባይ እርቃኗን ሲያወጣት ሀደፉ ሌላ ነገር እንዳይመስላችሁ። ይህንን መባዲ ማናጋት ነው። ይህንን አስተሳሰብ ማናጋት ነው። የሰውን ልብ፣ የሙስሊሙን ልብ አንዴ በፊልም፣ አንዴ በሙዚቃ፣ አንዴ በኳስ ሀያቱን በመከንቱ ነገሮች እንዲያሳልፍ፣ እምነቱን መለወጥ አልቻለም፣ ከዲኑ መውጣት አልቻለም። ግን አእምሮ በተራ ነገሮች ጊዜውን እንዲፈጅና box office top 10 እያለ ሀያቱን እንዲገፋ ነው የሚፈልጉት። ይህ ተጨባጭ ነው፣ ሌላ የለም። በዱንያም በአኸራም ስለማይጠቅመው ነገር ጊዜውን እንዲጨርስ ነው የሚያደርጉት። ይህ ስራ ነው የሚሰራው። ስለዚህም ነበር ይሄን ያደረጉት። አመጧት። ሀያ የሌላት ሴት ናት። እሱ ያለበት የታሰረበት ክፍል አስገቧት። በቅጽበት فجردت ملابسها የለበሰችውን ልብስ አውጥታ ሙባሸረተን እሱ ጋር ቀረበች። ወጣት في سن الشباب ሻህዋ ያለው ከቤተሰቦቹ ከተወሰነ ጊዜ የራቀ በዛ አይነት ጀማል ያላት ሴት ለሐራም ስትጋብዘው ለዚና ስትፈልገው ምንድነው የምትሆነው? አንተ ዛሬ ሰው አይደለም መጥቶለት ፈልጎ የሚሮጥበትን እያየን ነው አይደለም? ሐራም ለመስራት ወራቶች ቀናቶች ፈጅቶበት ረጅም ጊዜ ተጉዞ ብዙ መንገድ ሂዶ ብዙ ገንዘብ አውጥቶ ሐራም ነገር ላይ ይወድቃል። በርህ መጥቶ አጠገብህ ሲያንኳኳ ምን አይነት አቋም ይኖርሃል? ከባድ ነው። የአይነት ሁኔታ ሲፈጠርበት ግን ያወጣት ሰሓቢ አይደለም ወደ እሷ ሊያያት፣ አይደለም እሷ ለጠራችው ጥሪ ሊቀበላት፣ እጁን ፊቱ ላይ ያሳርፎ ፊቶቹን በእጁ ሸፍኖ መዓዘ አላህ እያለ ነበር የሚጮኸው። በአላህ እጠበቃለሁ ካንቺ እያለ ከሷ ነበር የሚሸሸው። ወደዚህ ስትመጣበት ወደዛ ይሮጣል፣ ወደዚህ ስትመጣበት ወደዚህ ይሸሻል። ሐቂቀተን ነገሮች ከምትጠብቃቸው በላይ ሆነባት። ያልጠበቀችው ሁኔታ ሲፈጠርባት አኽርጁን እያለች ነበር የጮኸችው። ከዚህ ቦታ አውጡኝ ብላ ተናገረች። በሩን ከፈቱላት። ሐቲል ቡሽራ ነበር የጠየቋት። ማሻአላህ ጥሩ ኸበር ይዘሽ እንደመጣሽ እንጠብቃለን፣ አሳሳትሽው ደስታውን አበስሪን ሲሏት እንኳን ላሳስተው ያስገባችሁኝ ሰው ወንድ ይሁን ሴት ማረጋገጥ አልቻልኩም ነበር ያለቻቸው። ወላሂ ያኒ ይሄ ዑቡድየት አላህ የአላህ ዒባዳ በልብ ውስጥ ያረፈ ሰው፣ ጀነት ቃል የተገባለት ሰው፣ ሑረል ዒን በለበሰችው ልብስ ውስጥ የደም ስሯ ደሟ ሲንቀሳቀስ ይታያል የተባለችው ሴት ቃል የተገባለት ሰው፣ ከጀነት ላይ ያቺ ሴት ኺማር የጸጉር መሸፈኛ ሒጃቧ ብቻ ዱንያ ላይ ቢወርድ ዱንያና ከዱንያ ውስጥ ካሉት ነገሮች ይበልጣል የተባለችን ሴት ቃል የተገባለችው ሰው እንዴት ብሎ ሐቂቃ ለዚች ለደቂቃ ሻህዋ ዲኑንና መባዲኡን ያጣል? አያደርገውም። ይሄ አልተሳካላቸውም። ሌላ የሚያደረጉት ነገር ምን ነበር? እዚህ ወጣት ላይ አሁንም ሌላ እሱን ውስጡን ያፈስዳል ብለው ያሰቡት አኽላቁን ስነ ምግባሩን ያናጋር ብለው የገመቱትን ነገር ነበር የተጠቀሙት። ያ ነገር ምንድን ነበር የተጠቀሙት እነሱ? እንትን ማድረግ እሱን ያኒ ምግብ መከልከል። ምግብ ከለከሉትና የአሳማ ስጋና ኸምር ብቻ ቀረቡለት። አልበላም። 2 ቀን 3 ቀን አልቀመሰም። ራሱ ለአደጋ ተጋለጠ፣ ወደ ሞት ቀረበ። በረሃብ ተንገላታ፣ ተሰቃየ። ከፍተው ሲመለከቱት የቀረበው ምግብ አልተበላም፣ የቀረበው መጠጥ አልተነካም። ለምንድነው ያልበላኸው ጥለው ጠየቁት። ወላሂ አማ ደሩረቱን ፈአህለት ኢለይ፣ ዶሩራው በእስልምና በችግር ጊዜ እንድጠቀም ፈቅዶልኛል ህይወቴን ለማቆየት። ነገር ግን እንደናንተ አይነት የእስልምና ጠላቶች ላ ዩሽሚት ቢአዕዳኡ ልእስላም ቢልእስላም፣ በእስልምና የእስልምና ጠላቶች እንዳይመጻደቁ ተርቦ ኸምር አጠጣ ነው፣ ተርቦ ኽንዚር አበላ ነው፣ ተጠምቶ ኸምር አጠጣ ነው ብላችሁ ደስታ እንዳይሰማችሁ፣ በእስልምና ላይ እንዳትመጻደቁበት ይህን ከምቀምስ ሞትን መረጥኩ ነበር ያላቸው ረዲየላሁ ዐንሁ። ኡባዱ ሸህዋ እኛ ያለነውን ሰዎች እናስበው ዛሬ። በእኔ ምክንያት እስላም ይወገዛል፣ በእኔ ምክንያት እስልምና ይሰደባል፣ እስልምና እንደነከሌ እንደነከሊት ከሆነ ይቅር እየተባለ ሰዎች መዘባበቻ ሆኗል። እስልምና አይደለም በእኛ ምክንያት ሊነሳ፣ በእኛ ምክንያት መወቀሻና መሰደቢያ ሆኗል። ይህን አደረጉ፣ አልቻሉ። ቀጥለው ምን ነበር ያደረጉት? ኢኽራአቶቹ እሱን ልቡን ለማማለል የተጠቀሙባቸው የማታለያ መንገዶችና ዘዴዎች ሁሉ ፈሸል ሆኑ፣ ውጤታማ አልሆኑ። ሰው ይሳሳትበታል ብለው ያሰቡትን መንገዶች ሁሉ ተጠቀሙ። ገንዘቡም፣ ስልጣኑም፣ ሴቱም፣ ሻህዋውም፣ ስሜቱም ሁሉ ፈሸል። ለምን? አላህን ጌታ አድርጎ ያዝ። ልቡ ላይ የአላህ ታላቅነት የገባ ሰው በእነዚህ ነገሮች እጅ ላይ ሊወድቅ ስለማይችል፣ ይህ ሳይሆን ሲቀር ወደ ምን መጣ ነገሩ? ወደ ማስፈራራት፣ የመጨረሻው እርምጃ። ሐቂቃ ማስፈራራት ደግሞ ታሪካችን አስተምሮናል፣ የነቢዩ ተከታዮች አሳይተውናል። ወላሂ ያኒ ተዕዚብ ላ ዩልጊ ልቅየም፣ መባዲእን አያስነጥቅም፣ አቋምን አያስትም። የመጣ ስቃይ ቢመጣ የሰዎችን ዛሬም ጀላዱል ዓለም፣ የዓለም ገራፊዎች፣ የዓለም በኃይልና በቁዋ ሐቅን እናጠፋለን ብለው የሚንቀሳቀሱ ሰዎች እስከ የውመል ቂያማ ድረስ ኢብራ የሚሆነውን ትምህርት የነቢዩ ባለደረቦች አሳይተውን አልፈውናል። እነ ሰይድና ቢላል እብን ረባህ እልም ያለ ሜዳ፣ እልም ያለ ጠራራ፣ እልም ያለ በረሃ ላይ ያን ያክል ድንጋይ ተጭኖ እየተገረፉ ልቡ ላይ አሐዱል አሐድ የገባበት ሰው፣ ቁል ሁወላሁ አሐድን ያስተናገደ ሰው መቼም ቢሆን አተዕዚብ ላ ዩልጊ ልቅየም፣ ስቃይ ሰዎችን አቋምን፣ አቂዳን፣ መባዲን ሊያስለቅቅ አይችልም። እስልምና ከዚህ ጋር የምታወዳድረው ዲን አይደለም። ይህን አሳይተዋል ቢላል። ይህንን ተጨባጭ ነው ያሳዩት። ይሄ ተጨባጭ ነው በነዛ ሰዎች ልብ ውስጥ ያረፈው። አሁንም ይወቁት፣ ጀላድ الዓለም ሊያውቁት ሊገነዘቡት ይገባል። ወላሂ መቼም አደጋ ቢያደርሱ፣ መቼም ኃይላቸውን ቢጠቀሙ ያጠነክሩታል እንጂ አያደክሙትም እስልምና። ይሄ ሰለፎቻችን ያስተማሩን መንገድ መስመር ነው። ይህንን ሰው እርምጃው ወደ ማስፈራራት ገባ፣ እሱን ወደ ማስጨነቅ ገባና ሰቅለው በቀስት እጁን እግሩን ይመቱት ጀመር። ወላ ሸይ ማተሐረክ፣ አላሳሰበውም፣ አላስጨነቀውም። አኺረን ይሄ ነገር ሳይሳካ ሲቀር የመጨረሻው እርምጃ ምንድን ነው? ቅርዳ መጡ፣ ትልቅ በርሚል መጣ፣ የፈላ ዘይት ገባ፣ አግሉ አፈሉት። ዘይት አፈሉና አንዱን ሶሐባ አምጥተው ከተቱት እዛ ዘይት ውስጥ። በቅጽበት አጥንቱ ከስጋው ጋር ተለያየ። ሁለተኛው ሶሐባ መጣ፣ አስገቡት። ያው ሁለተኛ ድርጊት ተደገመ፣ አጥንት ከስጋው ተለያየ። ሶስተኛው ሶሐባ አብዱላህ ብን ሑዛፍ አሰሕሚይ ነበር ረዲየላሁ ዐንሁ። ወደዛ ቅርድ ይዘውት ሲሄዱ ማልቀስ ጀመረ። ሲያለቅስ አልሐምዱሊላህ ተሳካልን አሉ። አቋሙን ሊቀይር ነው፣ ከያዘው አቋም ሊመለስ ነው ብለው አሰቡና ለአለቃቸው ለንጉሳቸው ርስቱም ነገሩት። ማሻአላህ ጥሩ ኸበር ነው፣ መልሱታል። ምንድነው አቋምህን ልትለውጥ ነው? እምነትህን ልትቀይር ተስማማ ሲለው አይደለም። ወይሐክ ማዛ يبكيك፣ ያ ካልሆነ ታዲያ ምንድነው ያስለቀሰህ ሲለው ወላሂ እኔ እዚች በርሜል ውስጥ ገብታ የምታልፈው ህይወቴን ሳስባት አንዲት ህይወት ናት። እኔ ግን የምመኘው የነበረው ለእስልምና አላህ በፀጉሬ ልክ ሩህ አድርጎልኝ ያ ሁሉ በጠፋ ነበር የምመኘው አለው ረዲየላሁ ዐንሁ። በምንድን ነው ተህዲድ የሚያደርጓቸው ከዚህ በኋላ? ህይወትን ከመክፈል የበለጠ፣ ሀያትን ከመስጠት የበለጠ በምን ያስፈራሩታል ሰውን? ምንም ነገር እንደማይሳካላቸው ተረዱ። እነዚህን ሰዎች መቼም እንደማያሸንፉም ተገነዘቡ። አቋማቸውን አወቁት። ለዲናቸው ያላቸውን ወላእና ፍቅር ተረዱት። የዚህን ጊዜ ነበር ሩስቱም أن أخلي لك سبيلك هل تقبلني رأسي፣ በነፃ እንድለቅህ ግንባሬን ትስመኛለህ አለው። ከዛ ጉድ ወጥቶ ከዛ ችግር ተነስቶ ይሄ መከራ ተቀርፎለት እንኳን እንደዚህ ከተባለ እንኳን እጅ እንኳን ግንባር እግር ስሞስ ቢወጣ፣ ነገር ግን لا يعيشون لأنفسهم፣ ስለ ራሳቸውና ስለ ብቻቸው ስለ ግላቸው ሐያት አይኖሩም። ወላሂ እኔም ብቻ ሳይሆን አጠቃላይ የሙስሊም እስረኞችን ነፃ የማታወጣ ከሆነ ግንባርህን አልስምህም አሉ። ስለ ራሳቸው ኑረው አያውቁምና። መርሐባ አለው። ሁሉንም እስረኞች እለቅልሃለሁ ግን ግንባሬን ሳመኝ አለው። ወላሂ ፈከርት ይላል ያ ሰሓባ፣ عدو من أعداء الله፣ የአላህና የእስልምና ጠላት የሆነን ሰው ግንባሩን ብስመው አላህ ፊት ትጠየቅ ይሆን ብዬ ሰጋሁ ደግሞ አለ ረዲየላሁ ዐንሁ። ነገር ግን እነዚህን ወንድሞቼን ከዚህ መከራና ስቃይ ከማውጣት የበለጠ አይሆንም፣ ወንጀልም ቢሆን እነሱን ባወጣ ይሻላል ብዬ ግንባሩን ሳምኩት ይላል ረዲየላሁ ዐንሁ። እስረኞቹን አስፈትቶ ሰሓባዎችን ይዞ ሰይድና ዑመር ጋር ደረሰ። ዑመር ኸበሩን ሲሰሙ አለቀሱ፣ ከተቀመጡበት ተነሱ። فقبله بين عينيه፣ ግንባሩን ሳሙና حق على كل مسلم أن يقبل عبد الله بن حذافة السحمي رأس عبد الله بن حذافة السحمي وأنا أبدأ بهذا። በእያንዳንዱ ሙስሊም ላይ ግዴታ ሐቅ አለበት የዚህን ታላቅና ወጣት ሰሓቢ ግንባር መሳም እኔ ጀምረዋለሁ ብለው ነበር የጀመሩት ዑመር፣ አላህ ስራቸው እንደላቸውና። ይህን ነው የምናየው። ሐቂቃ ልባቸው ውስጥ የነበረው ዲን ቦታው ምን ያህል ከፍተኛ እንደነበረ፣ እስልምናቸው ከምንም ነገር የበለጠ ቦታ እንደተሰጠው እናያለን። ለዚህ ነው ዲኑ ሐያት ነው። እና አቡበከርን አየን፣ ሐያታቸው ይሄው ነው። አቡበከር ስዲቅ በድር ጦርነት ላይ ልጃቸው አብዱራህማን ብን አቡበከር እስልምናን አልተቀበለም። ከካፍሮች ጋር ሆኖ ይዋጋል። ያን ይመለከታሉ።
እሱ ግን አባቱን ላለመገናኘት ይሸሻል፣ ይደበቃል። ጦርነቱ ካለቀ በኋላ እስልምናን መጥቶ ሲቀበል አባቴ ያላቸው፣ እኔ እኮ ጂሃዱ ላይ አንተ ጋር ላለመገናኘት ፊቴን እያሸሸው አንተ ጋር ላለመቅረብ እየራኩ ነበር የነበረው ሲላቸው፣ አቡበከር ግን ምን ነበር ያሉት ረዲየላሁ ዐንሁ? ወላሂ እኔ ግን አሉት የአብዱራህማን አንተን ባይህ ቀድሜ የምገለው አንተን ነበር አሉት ረዲየላሁ ዐንሁ። ለአላህ ያለኝን ፍቅር፣ ለዲኑ ያለኝን ቦታና ለኩፍር ያለኝን ጥላቻ ለአላህ የማሳይበት መድረክ ስለነበር እዛ ነው አይደለም ያ ታላቅ ሰሐቢ አባ ዑበይዳ ብን ጀራህ ፈቀተለ አቡህ አባቱን የገደለው። ምክንያቱም አባቱን አይደለም የገደለው ይላሉ የታሪክ ምሁሮች። አባቱ ውስጥ ያለውን ሽርክ ነበር የገደለው። ሐቂቃ ነበር لا تجد قوما يؤمنون بالله واليوم الآخر يوادون من حد الله إليه። አላህ በቁርአን ላይ በማያሻማ ቃል ነው የገለጸላቸው። እነዛ አላህና መልእክተኛውን እስልምናን ልባቸው ውስጥ ያስቀመጡ ሰዎች ከአላህ ጠላቶች ጋር ሀያታቸው ሙጃመላ ሲያደርጉ፣ ሲያወዳድሩ፣ ፍቅር ሲያገናኙ አይኖሩም። ለምን? የገባ ነገር አለ፣ ሌላ ቦታ መጨመር አይችልምና። ይሄ ዲን ከምንም ነገር በላይ ልባቸው ውስጥ ቦታ ስለነበረው ለዚህ ዲን የሚከፈለውን መስዋዕትነትም ነበር የከፈሉት። መሰጠት ያለበትንም ቦታ ነበር የሰጡት። ስለዚህ ማድረግ ያለባቸውን እርምጃ ተራምደዋል። መሄድ ያለባቸውን ጉዞ ሂደዋል። መክፈል የሚችሉትን ነገር ሁሉ ከፍለዋል። ያኒ ሐቂቃ አልአግላ ወረኺስ ርካሹንም ውዱንም ነገር አስቀምጠዋል። ቀረች የተባለች ነገር የለችም። ኢስላም ጠይቋል፣ እነሱ ቁመው ተገኝተዋል። ህይወትም ፈልጓል፣ ህይወታቸውን ሰጥተዋል። ገንዘባቸውን ፈልጓል፣ ገንዘባቸውን ሰጥተዋል። ከእስልምና ጋር የሚወዳደር አንዳች ነገር አይኖርም። እስልምና ጋር የሚቀርብ አንዳች ነገር አይኖርም። ስለዚህ ለኢስላም ካላቸው ልዩ ግምትና ቦታ ልባቸው ውስጥ ከሰጡት ያኒ ደረጃ እያንዳንዷን ነገር አሳልፈው ሰጥተዋል። ያ ነው እንግዲህ አላህ Subhanahu Wa Ta'ala ኢብራ ሊመን يعتبر ማስተንተን ለሚችል፣ መመከር ለሚችል፣ ሐቂቃ ማንነቱን መፈተሽ ለሚችል፣ ተጨባጮችን አውቆ ህይወቱን እስልምና ጋር ማኖር ለሚችል ሰው ሞዴል አለለት። እነዚህ ሰዎች ምናልባት ዛሬ ማን ነው? ለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም لا تسبوا أصحابي የኔን ባለደረቦች ስማቸውን በመጥፎ እንዳታነሱት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የማይመለከታችሁ ውስጥ ገብታችሁ የኔን ባለደረቦች ስማቸውን በመጥፎ እንዳታነሱ፣ እንዳትሰድቡ። ለምን? ወላሂ በዱንያ ላይ እናንተ ሰዎች እወቁት፣ ዱንያ ላይ የኡሁድን ተራራ የሚያክል ሰደቃ ብትሰድቁ እነሱ እፍኝ የሰጡትን ልትደርሱ ስለማትችሉ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ከሰሐባ ውስጥ በታሪክ ላይ እፍኝ ያልሰጠ ሰው አይገኝም። ግን ማን ነው በዱንያ ላይ ተራራ ኡሁድን ተራራ የሚያክል ወርቅ ነፈቃ ያደረገ ሰው ይገኛል ምድራችን ላይ? ላ ወላሂ። ከሰሐባ ግን ሙድ ያልሰጠ እፍኝ ሰደቃ ያልሰጠ ሰው አይገኝም። ሳይኖራቸው ሰጥተዋል። ራሳቸው ተርበው ለሌሎች አድርገዋል። ያላቸውን ነገር አውጥተው እስላም ሲጠይቅ አሳልፈዋል። እና አቡበከር ስዲቅ ያሳዩት ታሪክ ይሄን አይደል? ሲጠየቁ ሙሉ ሀብታቸውን ለሶስት ጊዜ ለኢስላም ሰጥተዋል እኮ። ለምን? ከእስልምና የሚቀደም ነገር የለም። ከሱ በፊት የለም። ልባቸው ውስጥ ያለው ቦታ ግልጽና የማያሻማ ነው። ይሄ ተጨባጭ እኔ እናንተን ነው የሚያስተምረው። ሌላው እዚሁ ታሪክ ጋር ተያይዞ ከሚነሱት ታሪኮች እስልምና ሐቂቃ በእነሱ ልብ የነበረውን ቦታ ከሚያሳዩን አስተምህሮች ዑስማን ብን መዝዑን ረዲየላሁ ዐንሁ። ዑስማን ብን መዝዑን የሚባል ሰሐባ ነበር። አወለል እስላም ላይ እንደምታውቁት ቅድም እንዳነሳናቸው ታሪኮች እነ ሰይድና ብላል ላይ እነ አለ ያስር ቤተሰቦች ላይ የደረሰው መከራና ስቃይ ሐቂቃ በሰው ዘር ውስጥ ታይቶ ከማይታወቁት ከባድ ስቃዮችና እንግልቶች ነበር። ምንም ወንጀል አልነበራቸውም። ወንጀላቸው እስልምናን መያዛቸው አላህን ማመናቸው ብቻ ነበር። ወማ ነቀሙ ሚንሁም ኢላ አን ዩሚኑ ቢላሂ አልዐዚዝ አልሐሚድ። ዛሬ እንደምናየው ተጨባጭ ዓለማችን ላይ ማለት ነው። ዛሬ እስልምና ላይ የሚደርሰው ችግር ሙስሊሞች የሰው ሀገር ወረው የሰውን ሀገር አደጋ ደርሰው የሰው ላይ ችግር ፈጥረው አይደለም። ነገር ግን ወንጀላቸው ላ ኢላሃ ኢለላህ ማለታቸው ነው። ወንጀላቸው አላህን ማመናቸው ነው። ይሄ እንደ ወንጀል ተቆጥሮ في مشارق الأرض ومغاربها أرخص دم في العالم دم المسلمين ሆኗል። በዓለም ላይ ርካሹ ደም የሙስሊሞች ደም ሆኗል። ትናንት አንድ ሰው ደም ውድ ነበረች። ለዚህ ነበር ረሱሉል አሚን ሰለላሁ ዐለይሂ ወሰለም ወላሂ ይላሉ አላህ ዘንድ ምንድነው የሚሉት? في ሙስነድ ኢማም አህመድ በተዘገበው ሐዲሳቸው ላይ أن تزول الدنيا بأكملها ዱንያ በአጠቃላይ ብትወገድ ይሻላል አላህ أن يقتل مسلما بظلم አንድ ሙስሊም በዙልም ከሚገደል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አላህ ዘንድ ውድ ነው ይሄ ሙስሊም ደም፣ ተራ አይደለም። ለዚህ ደም ነው ነብዩ ሰለላሁ ዐለይሂ ወሰለም ለአንድ ሱሐባ የከፈሉት መስዋዕትነት፣ ለአንድ ሱሐባ የሰጡት ያደረጉት እንቅስቃሴ ምናልባት ከምንገልጸው በላይ ነው። ይህ ተጨባጭ ነው ታሪክ ያስተማረን፣ ይህን ተጨባጭ ነው ያሳየና መጀመሪያ ላይ የሚደርሰው እንግልትና መከራ ሐቂቃ ሰዎችን የፈተነ ነበር። ሳይፈተኑ ኢማን አልነበረምና ሁናሊከ ብቱሊየል ሙእሚኑን ሙእሚኖች ተፈተኑ። ፈታኝ በሆነች እንቅጥቃጤ ውስጣቸው ላይ በሚደርስ ፈተና መጣባቸው። ያ ነበር ሐቅና ባጢል የሚለይበት፣ ኒፋቅና የማስመሰል ሐያት ሐቂቃ ቀርቦ የሚገለጽበት የሚወጣበት፣ ማነው አማኙ፣ ማነው ከሃዲው፣ ማነው አስመሳዩ፣ ማነው እውነተኛው፣ ማነው በትክክል የቆመው፣ ማነው ደግሞ ሐሰት ላይ የተገኘው የሚለውን ነገር ለመለየት ፈተናዎች ይመጣሉ። ፈተናዎቹ ከባድ ናቸው።
እንግልቶቹ ስሮቹ ከባድ ናቸው። ስቃዩ ከባድ ናቸው። ሙቃጣው ከባድ ነው። የሚወሰደው እርምጃ ከባድ ነው። ያ ሁሉ ግን ሐቂቃ እነዛን ሰዎች አላስፈራም፣ እነዛን ሰዎች አላስጨነቀም። ነብዩ ላይ የደረሰውን መከራ ሁላችንም እናውቃለን አይደለም እንዴ? በነብዩ ሰለላሁ ዐለይሂ ወሰለም ሀያት ውስጥ የተፈጠረውን፣ በነብዩ ሰለላሁ ዐለይሂ ወሰለም ሀያት ላይ የደረሰውን ችግር ሁላችንም እናውቃለን። ያ ነገር እንዴት ተከሰተ? ያ ነገር እንዴት መጣ? ያ ነገር ለምን ተፈጠረ? ያ አህዋል በምን ተገኘ ብለን ስናስብ ሁሉም ሰው ራሱ ሊጠይቅ የሚገባው ጥያቄ ይኖረዋል። ለምን ነብዩ ሰለላሁ ዐለይሂ ወሰለም ሀያት ውስጥ ያለፉት ነገሮች ምናልባት መገለጽ ከሚችሉት ነው። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ዑዲት ተሰቃይቻለሁ በምድር ላይ ማንም ከተሰቃየው የበለጠ፣ ኹውፍት ተስፈራርቻለሁ በምድር ላይ ማንም ከተስፈራራ የበለጠ ያሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ምናልባት በተለያዩ ነቢያቶች ላይ የደረሰ መከራ ሰምተናል አይደለም? ኢማም ኢብኑ አልቀይም አልጀውዚ ያኒ ፈዋኢድ በሚባለው ኪታባቸው ላይ የሚገልጹት ነገር አለ። طريق تعب فيه آدم وناها لأجله نوح ورمي في النار خليل واضطجع لذبح إسماعيل ونشر بالمنشار زكريا وذبح سيد حاصر يحيى وقاس الضرع أيوب وزاد بكاء داود وعالج أذى محمد صلوات الله عليه وسلم بكثير أنواع من الأذى فبماذا تستعجلون؟ ችግሮች ተከስተዋል። አባታችን አደም ከጀነት ወጥተውበታል። ቀላል አይደለም ጉዳዩ። ሰይድና ኑህ 1000 ዓመት ተጣርተውበታል። ቀላል አይደለም ሪሳላው። ሰይድና ኢብራሂም እሳት ላይ ተወርውረውበታል። ቀላል አይደለም መንገዱ። ሰይድና እስማኤል ራሳቸውን ለእርድ አስቀርበውበታል። ጉዳዩ አሁንም የጠና ነው። ሰይድና ዘከሪያ ጉድጓድ ላይ ተከተው በመጋዝ ተመግዘው ጭንቅላታቸው ተገድለዋል። ነገሩ ቀላል አይደለም። ሰይድና ያህያ ብን ዘከሪያ አንገታቸው ተቆርጦ ለአንዲት በጋያ ሚን በጋየት ለሁድ ሀዲያ ተሰጥቷል። ሰይድና ያኒ አዩብ ዓለይሂ ሰላም በስቃይ በበሽታ አሳልፈውታል። ሰይድና ዳውድ በለቅሶ ጨርሰውታል። ሰይድና ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም የተለያየ መከራና ችግር እየደረሰ የተለያየ አዛ እየተፈጠረ ያን ሁሉ አዛ ለምን ትቸኩላላችሁ ብለው አሳልፈውታል ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ስለዚህ ነው ነብዩ ተስፈራርቻለሁ፣ የሰው ዘር ከተስፈራራ የበለጠ ተንገላትቻለሁ፣ የሰው ዘር ከተንገላታው የበለጠ፣ ወላሂ በዛች በማዕቀብ ወቅት የምበላት ምግብ እያጣሁ ከሰይድና ቢላል ብቻ ስር የምትገኘውን ቂጣ ብቻ ነበር ምቀምሳት ይላሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ይህ ችግር በነብዩ ሀያት ውስጥ አልፏል። ይህ መከራ በነብዩ ህይወት ውስጥ ተስተናግዷል። ያለፈው ነገር ቀላል አይደለም። ችግሩ፣ መከራው፣ ማሳው አወለል እስላም ላይ የተፈጠረው አህዋል ምናልባት ከሚገለጸው በላይ በጣም ከባድ ፈተና ነበር። በጣም አስቸጋሪ የሆነ መዋቂፍ ነበር የደረሰባቸው በነዛ ሰዎች ላይ። ይሄ ወጣት ሰሐቢ፣ ይሄ ሰሐቢ እንግዲህ ዑስማን ብን መዝዑን ረዲየላሁ ዐንሁ አወለል እስላም ላይ መከራ በሚደርስበት ጊዜ እሱ ግን የት ነበር የነበረው? ጥገኝነት ወስዶ በጥገኝነት ስር ነበር የሚኖረው። አረቦች ለጀዋር ልዩ ግምት አላቸው። ጥገኝነት ለተሰጠው ሰው አንድ የጎሳ መሪ እከሌ በኔ ስር ተጠግቷል ወይም ደግሞ አስጠግቻለሁ ካለ ማንም መከራ አያደርስበትም። ወሊድ ብን ሙጊራ የሚባለው የቁረይሾች ባለሀብት፣ የቁረይሾች ባላባት የሆነው የሰይድና ካሊድ ብን ወሊድ አባት ኃላፊነቱን ወሰደ፣ ጥገኛ አድርጎ ያዘው። ይህን ሰሃባ የሚነካ የሚያንገላታ የሚያሰቃይም ሰው አልነበረም። ስለዚህ ግን እሱ አልተደሰተም። መከራ ስላልደረሰበት ሰላምን አላገኘም። ችግር ስላልተከሰተበት ውስጡ አልተረጋጋም። ነገሮች እያስጨነቁት መጡ። እኛ የሚጨንቀን ችግር ሲደርስብን ነው። እኛን የሚጨንቀን መከራ ሲያጋጥመን ነው። እነሱ ደግሞ የሚጨንቃቸውና የሚያስጨንቃቸው ምንድን ነው? በእስልምናቸው ላይ ችግር ሳይኖር ሲቀር፣ እስልምናቸው ላይ ሳይፈተኑ ሲቀሩ አላህ የፈለገባቸው ነገር እንዳለ ያምናል። ስለዚህም ነበር ይሄ ወጣት ይሄ ሰሃቢ ወላሂ በደረጃ እየተበለጥኩ ነው። እነ ቢላል አስፋልት ዳር ይቀጠቀጣሉ። እነ ያስር ከነ ቤተሰቦቹ በጣም በሚያሳዝን ሁኔታ በሰቆቃ በአሰቃቂ ሁኔታ ይገደላሉ። ሌሎችም ሰሃባዎች መግቢያ መውጫቸው መከራው እለት ከእለት እየጨመረ መጥቶ አደጋ ይደርስባቸዋል። እኔስ ደረጃ ተቀደምኩ፣ ችግሩ ደረሰብኝ እያለ ነበር የተናገረው። እዚህ ሰዓት ላይ የወሰነው እርምጃ ግልጽ ነበር። ሄዶ ወሊድ ብን ሙጊራን ጥያቄ ነበረ ጠየቀው። ወላሂ ያ ወሊድ፣ ከዛሬ ጀምሮ እኔ አንድ ነገር ልጠይቅህ እፈልጋለሁ። ምንድነው እሱም? ጥገኝነቴን እንድታነሳልኝ እጠይቅሃለሁ አለው። ወሊድ ብን ሙጊራ ምን ነበር ያለው? أوجدت جوارا خير مني፣ ከኔ የተሻለ መልካም መጠጊያ አገኘህ፣ ከኔ የተሻለ ሰው አንተ እኔን ሊወክል የሚችል ቦታ የሚይዝልህ ሰው አገኘህ ሲለው አዎ አግኝቻለሁ። ማንን አገኘህ ሲለው አላህ ስብሓነሁ ወተዓላ ነበር መልሱ። አላህን አግኝቻለሁ። ስለዚህ ምንድነው ጥገኝነትን አንሳልኝ ነበር የጠየቀው ጥያቄ ረዲየላሁ ዐንሁ። ወሊድ ብን ሙጊራ ጥገኝነቱን አነሳለት። በጠየቀው መሰረት እሺ አለው። ጥገኝነቱን አንስቶለት ሄደ። ሱቅ ኡካዝ ይሉታል አረቦቹ። ካዕባ አካባቢ ላይ የስነ ግጥም የስነ ጽሁፍ መድረካቸው ነበር። እዛ ቦታ ላይ አንድ ገጣሚ ተቀምጦ ግጥም ይገጥማል።
كل شيء سوى الله باطل፣ يعني ማንኛውም ነገር ካላህ ውጭ ያለው ነገር ባጢል ነው ሲል صدقت يا لبيد እውነት ተናገርክ ይለዋል። وكل نعمة لا محل له زائل ጸጋ የተባለ ሁሉ ጠፊ ነው ተወጋጅ ነው ሲል كذبت يا لبيد نعمة الجنة لا تزول ዋሸ፣ የጀነት ጸጋ አይወገድም ጊዜያዊም ደስታም አይደለም ዘላለማዊ የሆነ ዋጋ ነው ሲል ተበሳጭ። አረቦች ለስነ ጽሁፍ ከነበራቸው ግምትና ቦታ ስነ ጽሁፍ የፈለገው ይህን ነገር አስተያየት እንኳን አይሰጥም ነበር። የዚህ ሰዓት ላይ ነበር ለቢድ أيها العرب أيها القريش፣ እናንተ አረቦች እናንተ ቁረይሾች መቼ ነው በአረቡ ዓለም ላይ ከመቼ ጊዜ ጀምሮ ነው ገጣሚዎች መዋረድ መሰደብ የጀመሩት ሲል ምን እናርግ እርምጃ እንዳንወስድበት እንደምታውቀው በወሊድ ብን ሙጊራ ጥገኝነት ስር ያለ ሰው ነው አሉት። የዚህ ሰዓት ላይ ምን ነበር ያላቸው? ወላሂ ጥገኝነቴን አንስቻለሁ ነበር ያላቸው። ጥገኝነትን ካነሳህማ ብለው ከበው ይደበድቡት ጀመር። በጣም ጎዱት፣ በጣም መቱት። የዚህ ሰዓት ላይ ነበር ወሊድ ብን ሙጊራ ይሄ ወጣት ታላቅ ሰሐባ ዑስማን ብን መዝዑን እየተደበደበ የደረሰው። አገላገለው፣ አስለቀቀው። ሲያየው ተጎድቷል። በተለይ ቀኝ አይኑ ደም ማፍሰስ ጀምሯል። አየኸው ዑስማን አለው፣ እያልኩህም እምቢ ብለህ ሄድክ፣ ከኔ የተሻለ መጠጊያ አታገኝም ብለህ አላህ ይበልጥብኛል ብለህ ጥገኝነቱን አሳልፈህ ሰጠ። የደረሰብህን ተመልከተው፣ ቀኝ አይንህ ደም እያፈሰሰ ነው አለው። ወላሂ ያ ወሊድ አለው፣ እኔ በደረሰብኝ ነገር አልጸጸትም አለው። ይልቅ እንደውም ሐዘን የሚሰማኝ እቺ ግራኛው አይኔ ቀኝ አይኔ ላይ የደረሰው የእስልምና የደረሰባት መከራ ስላልደረሰባት በሐዘን እያለቀሰች ነው ያለው ረዲየላሁ ዐንሁ። ቀኝ አይኔ ላይ የደረሰው መከራ ግራ አይኔ ላይ ስላልደረሰ እችኛዋ ግራ አይኔ በሐዘን እያለቀሰች ነው፣ ለእስልምና ለደረሰው ነገር አልጸጸትም ነበር ያለው ረዲየላሁ ዐንሁ። ያኒ ሐቂቃ የሰጡት ነገር አለ፣ የሰጡት ግምት አለ፣ የሰጡት ደረጃ አለ። ስለዚህ ሀብት ሲነካ ችግር ሲፈጠር የምናውቀው ታሪክ አለ አይደለም? እነ ሙስዓብ እነ እንትና ሰልማን አልፋርሲ ሌሎቹ በሀያታቸው ላይ የደረሰባቸው ነገር፣ እስልምናን በመያዛቸው የመጣባቸው ችግር፣ ያኒ ሱሐይብ ሩሚ ሀብት ንብረቱን ነው የወሰዱት፣ ሀብት ንብረቱን ነው የነጠቁት፣ ያለውን ሀብት ነው የገፈፉት። ወደ መካ ነብዩን ከመካ ተነስቶ መዲና ተከትዬ እወጣለሁ ሲል ሙሐመድን ተከትለህ የምትወጣ ከሆነ የያዝከውን ገንዘብ ይዘህ አትወጣም፣ እኛ ሀገር ላይ ሰርተህ ለኛ መውጊያ ገንዘብህን ይዘህ አትሄድም፣ ስለዚህ ያለህን ብር ታስቀምጣለህ ነበር ያሉት። በሚሊዮን የሚቆጠር ሀብት። ወላሂ ገንዘቤን ብሰጣችሁስ ምንድነው የምታደርጉልኝ አላቸው። ገንዘብን ከሰጠህን እንኳን ነፃ እንለቃሃለን አሉት። መርሐባ አላቸው። እኔ እስልምናዬ ከገንዘቤ የበለጠ ቦታ ልቤ ውስጥ ስለሌለ ውሰዱት ገንዘቡን። ያም ግን አላረካቸው። አሁንም ሊሄድ ሲል ይሄ ፈረስን ሳይቀር እኮ በእኛ ገንዘብ የተገዛ ነው አሉት። እና ምንድነው መፍትሄው? ፈረስህንም መውረድ አለብህ። ፈረሴን ብተው ትተውኛላችሁ፣ አሁን ተውሃለን፣ ውረድ። መርሐባ ፈረሴን ውሰዱት አለና በእግሩ ጉዞ ጀመረ። አስቡት፣ በሚሊዮን ሀብት የነበረው ሰው ሀብት ንብረቱን ጥሎ ሲወጣ ነቢዩ ሰለላሁ ዐለይሂ ወሰለም ልክ መዲና ሲገባ ሲያገኙት ከሱ ቀድሞ ኸበሩ ደርሷል። ያኒ من فوق سبع السماوات ربحت تجارتك يا ሱሐይብ ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሱሐይብ የነገድከው ንግድ አተረፈ አሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። ንግድህ ውጤታማ ሆነ። ምክንያቱም የተገዛበት إن الله اشترى من المؤمنين أنفسهم وأموالهم جنة بأن لهم الجنة። ገንዘቡም ሐያቱም ሲጠፋ ዋጋውና ዋስትናው አላህ ዘንድ ያለው ጀነት ነው የሚሰጠው ነገር። ከዚህ አንጻር እነዚህና መሰል ምሳሌዎችን ብናነሳቸው ቆጥረን አንዘልቃቸውም። በዛ ሀያቱ ሰሐባዎች ውስጥና በሰለፉል ኡማ ላይ ያለፈው ተጨባጭ ዲናቸው ከምንም ነገር በላይ በእነሱ ልብ ውስጥ ቦታ ነበረው፣ ውድ ነበር። ለዚህ ሲሉ እንዳልኳችሁ አልአግላው ረኺስ አለ የተባለውን ነገር ሁሉ ከፍለዋል። ውዱንም ርካሹንም ሰጥተዋል። እስላም ለጠየቀው ነገር ሁሉ ፈጣን ምላሽ ሰጥተዋል። ማድረግ ያለባቸውን ነገር ሁሉ አድርገዋል። እኛ ላይ ያለው ግን ከዚህ ውጭ ነው ያለው። እኛ ውስጥ ያለው ነገር ግን ከዚህ ቦታ የተለየ ነው ያለው። ሐቂቃ እስልምና ጋር የምናወዳደራቸው ነገሮች በጣም ብዙ ናቸው። ከዲናችን ጋር የምናቀርባቸው ነገሮች በጣም ብዙ ናቸው። በዱንያ ላይ ይዤ መገኘት አለብኝ፣ ያ ነገር ላለማጣት ከእስልምናው ቢጎዳ ምንም አይደለም። ሐራሙን እደፍረዋለሁ ይዞ መገኘት ነውና ሪባው ቀላል ነው። አራጣ ውስጥ ገብተህ ተውበት ታደርጋለህ፣ በሰደቃ ታጠፈዋለህ። ዚናውም ይሰራል፣ በተውበት ይመለሳል። ሌሎች መሰል በሐያታችን ውስጥ ያሉ አሳፋሪና አሳዛኝ ክስተቶች ይኖራሉ። እነዚህ ሁሉ ተጨባጮች ልባችን ውስጥ ያለው የዲን እስላም ቦታ በጣም ደካማ በመሆኑ ነው። ሐቂቃ ይሄ ካለ ደግሞ ሰው ለእስላም ይበጃል ይጠቅማል ተብሎ አይታሰብም። ውስጡ ባዶ የሆነ ሰው፣ ውስጡ ባዶ የሆነ ሰው አቡበከር የተለኩት በቁመናቸው፣ በዘራቸው፣ በመልካቸው፣ በነበራቸው ገጽታ አልነበረም። አቡበከር የተለኩት በልባቸው ነው። የአቡበከር ኢማን የተመዘነው ልባቸው ውስጥ ባለው ጥንካሬ ነው። ደዋፊው ነው። ለዛ ለኸይር ያነሳሳቸው የነበረው ነገር ምንድነው? እቺው ልብ ናት። እቺ ልብ ናት የኡመት ሙሐመድ ሰለላሁ ዐለይሂ ወሰለም ልቦች ጋር ተወዳድራ ሚዛኗ የአቡበከር ያደፋል የተባለችው ወደር አይገኝለትም። ስለዚህ እስላም ጠይቋል፣ ፈጣን ምላሽ ተሰጥቷል። እስላም ለሚፈልገው ነገር መገኘት ያለባቸው ቦታ ላይ ተገኝተዋል። እኛስ ከዚህ ውጭ ነን ያለነው ብያለሁ።
ነገሮች አላህ ያዘነላቸው ወንድሞችና እህቶች ካልሆኑ በስተቀር ብዙዎቻችን ዲኑ ልባችን ውስጥ ቦታ አጥቷል። ለዲናችን ያለን ግምት ቀንሷል። ከምንም ነገር በላይ ብዙ ነገሮች እስልምና ጋር ለማወዳደር፣ እስልምና ጋር አብረን ለማቀራረብ የምንሄድባቸው መንገዶች በዝተዋል። ይሄ ነገር መቀጠል አለበት ብላችሁ ታምናላችሁ? ላ ወላሂ የለበትም። ይሄ ነገር ከቀጠለ ውድቀታችን የበለጠ እያፋጠንን ነው የምንመጣው። የሙስሊሞች ችግር ሁልጊዜ እየተሰማን፣ ነገሮች እየበረቱ፣ አሁን ከምናየው የከፋ የበለጠ አደጋ ሊፈጠር ይችላል። ለምን? ሰው እስካልተፈጠረ፣ ሙስሊሞች እስካልተነሱ፣ ችግሮች ገብቷቸው እስካልተንቀሳቀሱ ድረስ የሚፈጠረው ይሄ ነው። ያኒ አንደሉስን ሙስሊሞች ለ800 ዓመት መርተውታል ሲባል ታውቃላችሁ። ስፔን 500ኛው ዓመት ላይ 500 ዓመት ሙስሊሞች ከገዟት በኋላ ሙስሊሞች ባደረጉት ድክመት፣ በፈጠሩት انحيار፣ በፈጠሩት انحرافات አስተሳሰብ ወደ ኋላ መቅረትና በወንጀላቸው አንደሉስ ከሙስሊሞች እጅ ልትነጠቅ ስትነሳ ዩሱፍ ብን መሽታን የሚባል ሰው ነበር። የ90 ዓመት ሽማግሌ ነው። ፍጹም እኛ በሀያት እያለን የሙስሊሙ ኡማ ይሄ መከራ አይደርስበትም፣ እስልምና ለዚህ አደጋ አይጋለጥም ብሎ የ90 ዓመት ሽማግሌ አቋም ይዞ ነበር የተነሳው። ሱብሃንአላህ። ዑለማዎች፣ ታሪክ ምሁራኖች የሚጽፉት ይህንን ታሪክ ነው። የአንደሉስን የስፔንን ከሙስሊሞች እጅ ላለመውጣት 300 ዓመት እንድትቀጥል ያደረጋት ሰው ይህ ሰው ነበር። የ90 ዓመት ሽማግሌ አቋም ይዞ ተነሳ፣ እርምጃ ወሰደ፣ በሚፈለገው አይነት መልኩ ተንቀሳቀሰ። መዋቅፍ ዐዚም፣ ታላቅ የሆነ መዋቅፍ፣ ታላቅ የሆነ አቋም ይዘው ነበር የተንቀሳቀሱት። ይህን እናያለን።